የኢትዮጵያ ብሔራዊ ምርጫ ቦርድ መካሄድ አይችልም ያለው ይህ የህወሓት 14ኛ ጉባኤ ዛሬ ከሰዓት በኋላ መካሄድ ጀምሯል።
በጉባኤው መክፈቻም ሊቀመንበሩ ደብረጽዮን ገብረ ሚካኤል ፓርቲውን ለማፍረስ የሚንቀሳቀሱ ኃይሎች ተፈጥረዋል ሲሉ፣ ምክትል ሊቀመንበሩ ጌታቸው ረዳ ደግሞ ጉባኤው ሕዝብን አደጋ ውስጥ የሚከት ስለመሆኑ የገለጹበትን መግለጫ አውጥተዋል። ኤርሚያስ በጋሻው።
የኢትዮጵያ ብሔራዊ ምርጫ ቦርድ አስፈላጊውን መስፈርትና ቅድመ ሁኔታ ባለማሟላቱ መካሄድ አይችልም፣ ቢካሄድም እውቅና አልሰጠውም ያለው የህዝባዊ ወያነ ሓርነት ትግራይ 14ተኛ ጉባኤ ዛሬ ከሰዓት በኋላ በመቀሌ የሰማዕታት ሐውልት አዳራሽ መካሄድ ጀምሯል። የጉባኤውን መክፈቻ ፓርቲው በማኅበራዊ ትስስር ገጹ በቀጥታ ሲያሰራጨውም ነበር። በመክፈቻው ላይ ንግግር ያደረጉት የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ካለፉት ስህተቶች ተምረን ዲሞክራሲያዊ በሆነ መንገድ የማዕከላዊ ኮሚቴ አባላት ምርጫ የምናደርግበትና ህዝቡን የሚጠቅሙ ውሳኔዎችን የምንወስንበት ጉባኤ ነው ብለዋል። የድህነት ጉባኤ ተብሎ በተሰየመው በዚህ ጉባኤ የሚሳተፉ ተሳታፊዎችም ከሙስናና ከሌሎችም ድክመቶች የጸዳ ማዕከላዊ ኮሚቴ እንዲመርጡ አሳስበዋል። ሊቀመንበሩ በዚሁ ንግግራቸው በፓርቲው ውስጥ ፓርቲውን ለማፍረስ የሚንቀሳቀሱ ኃይሎች እንደተፈጠሩ የገለጹ ሲሆን ይህ ጉባኤ ግን ፓርቲውንም ህዝቡንም የሚያድን ነው ሲሉም ተደምጠዋል። የፓርቲው ምክትል ሊቀመንበርና የክልሉ ጊዜያዊ አስተዳደር ፕሬዝደንት ጌታቸው ረዳ በበኩላቸው ደግሞ በማኅበራዊ ትስስር ገጻቸው በፊርማቸው አረጋግጠው ባወጡት መግለጫ በፓርቲው ውስጥ ያለ ህገወጥ ሲሉ የገለጹት ቡድን ጉባኤውን ማካሄድ የፈለገው የዘረጋውን ኔትወርክ በመጠቀም የሚቃወሙትን አመራሮች ከስልጣን ለማንሳት ነው ሲሉ ተቃውመውታል። ከማዕከላዊ ኮሚቴው ውሳኔ ውጪ የሚደረግ ነው ያሉት ጉባኤው ትግራይና የትግራይን ህዝብ ወደ አደጋ ከመክተት የዘለለ እርባና የለውም ሲሉም ነው የገለጹት። ምክትል ሊቀመንበሩ አክለውም የተሻሻለው የፖለቲካ ፓርቲዎች የምዝገባ አዋጅ ህወሓት እንደ አዲስ እንዲመዘገብ የሚያደርግ፣ ወርቃማውን የትግራይ ህዝብ ትግል የሚያጎድፍ፣ በቀጣይም ቅርቃር ውስጥ የሚከት መሆኑን በመገንዘብ ችግሮች በሰላማዊ መንገድ ብቻ እንዲፈቱ በማዕከላዊ ኮሚቴ አባላት መግባባት ተደርሶ ነበር ብለዋል። ይሁንና ጉባኤውን እያካሄደ የሚገኘው አካል የተደረሰውን ይህንኑ መግባባትና መተማመን ወደ ጎን በመተው ከፌዴራል መንግስት ጋር ተማምነናል በሚል ከብሔራዊ ምርጫ ቦርድ ጋር በመነጋገር ከማዕከላዊ ኮሚቴና ከካድሬው በመደበቅ የተኬደበት ሂደት ወዳልተፈለገ ወጥመድ እንድንገባ አድርጎናል ሲሉ ገልጸዋል። ምክትል ሊቀመንበርና የጊዜያዊ አስተዳደሩ ፕሬዝደንት አክለውም በቀጣይ ሁሉንም የትግራይ አቅሞችን በማቀናጀት በተደራጀ ትግል ከፍተኛ ፖለቲካዊ ድርድር በማካሄድና የህወሓት ህጋዊነትን በመመለስ ካጠላብን ዙሪያ መለስ ፈተና በመውጣት የትግራይን የተሟላ ደህንነት ይረጋገጣል ብለዋል። ሆኖም በዚህ ምክንያት ለሚፈጠር ማንኛውም ጥፋት ተጠያቂው ለጠባብ ቡድናዊ ፍላጎቱ ብቻ የሚንቀሳቀሰው ቡድን ነው ሲሉ ገልጸዋል። የፌዴራል መንግስት ኮሚኒኬሽን አገልግሎት ትናንት ባወጣው መግለጫ ደግሞ መንግስት በፕሪቶሪያው ስምምነት መሰረት የህወሓትን ህጋዊ ሰውነት በተመለከተ የገባው ኃላፊነት እንደሌለ በመጥቀስ ይልቁንም ህወሓት በዚሁ ስምምነት መሰረት የፌዴራል መንግስት ተቋማትን ውሳኔ ማክበር እንደሚገባው አሳስቦ ነበር። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ለገሰ ቱሉ በይፋዊ የማህበራዊ ትስስር ገጻቸው ዛሬ ባሰፈሩት ጽሑፍ ደግሞ ህወሓት ደጋግሞ እንደ መሸሸጊያ የሚያነሳው የፕሪቶሪያ ስምምነት የፌዴራል ተቋማትን አሰራሮች፣ ህጎችና አካሄዶች በጥብቅ ሊያከብር ግዴታ ጥሎበታል ብለዋል። ህወሓት ቀድሞ የገባውን ግዴታ ሲሸራርፍ የመጣ ነው ሲሉ የኮነኑት ሚኒስትሩ ዛሬ በተጨባጭ ተግባር ደምስሶታልም ብለዋል። ይህም ድርጊት የትግራይን ህዝብ ያገኘውን አንጻራዊ ሰላም እንደ መንጠቅ ይቆጠራልም ብለዋል።